ክፍል 3 ይቀጥላል። ክፍል 3 ይቀጥላል።
የፊደሎችን ቀጣይ ፊደል ጻፉ። አ፣ ኢ፣ ኡ፣ ኤ፣ አ። አ ብሎ ማን እንላለን? ኡ። ኢ ብሎ ኤ፣ ኢ ብሎ አ። እንደዚህ እያልን ቀጣይ ፊደሎችን እንጽፋለን ማለት ነው። ስዕሎችን ከስያሜያቸው ጋር አዛምዱ። ስዕሎችን ከስያሜያቸው ጋር አዛምዱ። በግራ በኩል ስዕሎች ተቀምጠውልናል። በቀኝ በኩል ደግሞ ስያሜያቸው አሉ። አሁን የምናዛምደው በመስመር ነው። ቅድም በቁጥር አልነበር ያዛመድነው? አሁን ደግሞ በመስመር ይሆናል ማለት ነው። አይን፣ ኤሊ፣ አዞ፣ እንቁላል። አዞ፣ እንቁላል፣ አይን፣ ኤሊ። ስለዚህ አይን የሚለውን ስዕል አይን ከሚለው ስያሜ ጋር ምን እናደርጋለን? በመስመር እናዛምዳለን ማለት ነው። እንደዚህ እያልን ሌሎቹን ስዕሎች ምን እናደርጋለን? እናዛምዳለን። ወላጆች ስለረዳችኋቸው ከልብ እናመሰግናለን። ወላጆች የመጨረሻው መልመጃችን ላይ ደርሰናል። ይህንን መልመጃ ሲሰሩ የአይኑ አ ዝርያ ተምረዋል። ስለዚህ ቀጣይ ፊደል ሲሰሩ ይህንን መልመጃ ሲሰሩ ምን ያህል አውቀዋል የሚለውን ለመመዘን ወረቀት፣ እስክሪብቶ ወይም እርሳስ ስጧቸውና ሲሰሩ በደንብ ተከታተሏቸው። የሚቀጥለው መልመጃችን ፊደላቱን በደንብ አንብቡ። እስኪ ፊደላቱን አብረን እናንብብ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ፊደላትን ካነበቡ በኋላ የተለያየ ቀለም ቀቡ። ስለዚህ እናንተ የመረጣችሁትን የወደዳችሁትን ቀለም እናደርጋለን ትቀባላችሁ ማለት ነው። ስንቀባ ከመስመር ሳንወጣ ወይም ስትቀቡ ከመስመር ሳትወጡ በትክክል ምን ታደርጋላችሁ? የመረጣችሁትን ቀለም ታቀልማላችሁ ማለት ነው። ቃላቶችን አንብቡ። ቃላቶቹን አንብቡ። እስኪ ቃላቶችን አብረን እናንብብ። አይን፣ አዞ፣ ኤሊ። አይን፣ አዞ፣ ኤሊ። ወደሚቀጥለው መልመጃ እንሻገራለን።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።